MC ያችን በጣም ነው የምናመሰግነው። የሚገርም energy ነበር እና በዚሁ energy ለመቀጠል እንግዲህ ስልጠናችንን ከኔ ጋር እንጀምራለን ማለት ነው። So ዛሬ ቀናችንን የምንጀምረው በምስጋና ነው። ሁሌ እንደምናደርገው ዛሬ ስንነቃ ከእንቅልፋችን በእኛ ብቃት በእኛ ችሎታ አይደለም አይደለ? It's just አንድ additional የሆነ ቀን ተሰጠን እና ፈጣሪን ቀን ስለጨመረልን፣ ስለሰጠን፣ መንቃት ስለቻልን፣ ደግሞ ነቅተን በሰላም ስለመጣን፣ ስለተገናኘን ፈጣሪ የተመሰገነ ይሁን። በጣም ደስ ብሎኛል ስላየኋችሁ፣ ስላገኘኋችሁ። ከኔ ጋር ዛሬ ቆንጆ ስልጠና እንወስዳለን። በጣም አሪፍ ስልጠና። እንዳልኳችሁ almost 3 ወር ሆነኝና ጠዋት ሲሉኝ ነው የታወቀኝ። እንዴ እንደዚህ ጠፍቼ ነበር እንዴ እያልኩ ነበር እና በጣም miss አድርጌው ነበር ቅን መድረክን። So ከተሰጠኝ schedule ጀምሮ በጣም በቃ ለማሰልጠን ጓጉቼ ነው የመጣሁት የዛሬውን ስልጠና ማለት ነው። ከሆኑ ጊዜያት በኋላ ከራሴ ጋር discuss ሳረግ የነበረው፣ ራሴን ያስተማርኩት፣ ለራሴ ወስኜ በቃ ማሂ ከዚህ በኋላ እንደዚህ አይነት ሰው መሆን አለብሽ ብዬ decide ያረኩትን ነገር ነው ዛሬ ለእናንተ share የማደርጋችሁ። የሆነ ጊዜ ላይ in life ዋጋ ያስከፈለኝ፣ ደስ የማይሉ result ኦች እንዳመጣ ያደረገኝን፣ ከዛ ደግሞ ቁጭ ብዬ ለራሴ አውርቼ ራሴን መክሬ ምናምን መንገድ ቀይሬ በጣም ትልልቅ result ኦችን እንዳመጣ ያደረገኝን ሀሳብ ነው ዛሬ ከኔ ጋር የምናወራው ማለት ነው። ሁሌ እንደምላችሁ in life የተነካንበትን፣ in life የቀየረንን ነገር ማውራት impact አለው አይደለ? እና really እሱን ነገር እንድናወራ ስለፈለግኩኝ ዛሬ ስለ decision ነው ማወራችሁ፣ ስለ ውሳኔ ነው የምናወራው። ውሳኔ እንግዲህ በጣም ብዙ አይነት መድረኮች ላይ፣ ብዙ መጽሐፍቶች ላይ፣ ብዙ ፊልሞች ላይ፣ ብዙ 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 ስልጠናዎች ላይ ሰምታችሁታል ብዬ አስባለሁ ይህን ቃል decision። ምን መወሰን አቅቷችኋል? ምን መወሰን ከብዷችኋል? ዛሬ ወደዚህ ስትመጡ confused ሆናችኋል ወይ? ግራ ተጋብታችኋል ወይ? Because የህይወት መንገዳችን ላይ የሚያጋጥሙን በጣም ብዙ አይነት ሁኔታዎች አሉ፣ life circumstance ኦች አሉ። የምንሄድባቸው የህይወት path ኦች በራሱ ይዘውልን የሚመጡ በጣም ብዙ አይነት ሁኔታ አለ እና እዛ ሁኔታ ውስጥ stuck የምንሆንባቸው ቀኖች አሉ in life፣ ግራ የምትጋቡበት ማለት ነው። እና እኔ ሁሌ እላለሁ አንዳንዴ፣ ይቅርታ፣ opportunity ምንድን ነው፣ opportunity መጥፋት ብቻ ሳይሆን opportunity መብዛት በራሱ አንዳንዴ challenge ይሆናል። መንገድ መብዛት አንዳንዴ challenge ይሆናል። I mean ሶስት አራት offer ኦች ሲቀርቡላችሁ የትኛውን መወሰን እንዳለባችሁ አንዳንዴ ግራ ይገባችኋል። በየትኛው መንገድ መሄድ እንዳለባችሁ አንዳንዴ confuse ትሆናላችሁ። እና እንዳልኳችሁ እንደዚህ አይነት ቀን ውስጥ ነበርኩኝ እኔ confused የሆንኩበት ማለት ነው። ማሂ የትኛውን ነው መምረጥ ያለብሽ? የትኛውን ነው መሄድ ያለብሽ? የትኛውን ነው መወሰን ያለብሽ? በዚህኛው ብትሄጂ ምን ምን ሊመጣ ይችላል? ይሄኛውን ብትተይ ምን lose ልታደርጊ ትችያለሽ? ምናምን ብዬ ከራሴ ጋር conversation ኦች ነበሩ። So the power of decision in life ትልቅ ቁልፍ ነው፣ የውሳኔ ኃይል ማለት ነው። ስለዚህ decide አድርገን ዛሬ የምንተዋቸው መንገዶች፣ decide አድርገን የምንመርጣቸው የህይወት ምርጫዎች፣ decide አድርገን ከዚህ በኋላ መሆን አለብኝ ብላችሁ የምትወስኗቸውን ነገሮች ነው ዛሬ ከኔ ጋር discuss የምናደርገው። ለምን ካልን life is all about decision። ህይወት የውሳኔ ውጤት ነው። ዛሬ እዚህ የመጣችሁት ወስናችሁ ነው፣ መርጣችሁ ወስናችሁ ማለት ነው። በቀኖቻችን ውስጥ በጣም ብዙ አይነት decision ኦች እናደርጋለን። ሁሌ እላችኋለሁ ለውጥ ውሳኔ ነው። ሰው መለወጥ እፈልጋለሁ ስላለ አይለወጥም። By the way እንደዚህ መሆን እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ፣ እንደዚህ መስራት እፈልጋለሁ፣ እንደዚህ መሆን እፈልጋለሁ ስላለ አይለወጥም፣ ስላለ አይሰራም፣ ስላለ አያደርግም። ስለወሰነ ግን ያደርጋል። ሰው ከወሰነ የፈለገውን ነገር ወደ ውጤት ማምጣት ይችላል። ምን ካለ? ከወሰነ። ውሳኔ ትልቅ power አለው። ውሳኔ ደግሞ እጅግ በጣም ከባድ ነው decide ለማድረግ። አልፋችኋል በእነዚህ አይነት ቀኖች ብዬ አስባለሁ። In life እስከዛሬ የመጣችሁበት መንገድ ብዙ የወሰናችኋቸው፣ ከዛ ደግሞ በውሳኔያችሁ የተጠቀማችሁበት፣ እንኳን ይህን ነገር decide አደረኩ፣ እንኳን ይህን ወሰንኩ፣ ማልጸጸትበት ውሳኔ ምናምን የምትሏቸው አሉ in life ብዬ አስባለሁ። በተቃራኒው ደግሞ ምን ሆኜ ነው ይሄንን የወሰንኩት፣ ይሄን ከወሰንኩ በኋላ ነው ዋጋ የከፈልኩት ምናምን የምንላቸው ቀኖች አሉ in life። ስለዚህ ውሳኔ turning point ነው ማለት ነው። U-turn ማድረጊያ ናት። Your decision point Turning point ኣችሁ ነው in life። ልትወስኑ የምትቀመጡበት የህይወት ያ ቀናችሁ it's your turning point። ጂም ሮን ሁሌ ይላል፣ "Your life is one decision away." የህይወት ለውጦቻችሁ ከአንድ decision በኋላ ያለ ነው። በለውጣችሁና በፍላጎታችሁ መሀል ያለው cross መሻገሪያው ድልድዩ ውሳኔ ይባላል። Decision። ባለመወሰናችን ብዙ ዋጋ ከፍለናል in life። በህይወት comfort ኦቻችን ውስጥ ቁጭ ብለን አይ ማይ ቆይ ይሄን ነገር እንደዚህ ብዬ ቀስ ብዬ ማለት እኔ አውቃለሁ እንደዚህ አይነት ሰዎች የዛሬ 5 እና 6 ዓመት መለወጥ የሚፈልጉትን ነገር ዘንድሮ መለወጥ ይፈልጋሉ። ያኔም እኮ እንደዚህ ትል ነበር፣ አዎ ዘንድሮ እምላለሁ። ለምን መወሰን አቃተኝ፣ መወሰን ከበደኝ ብላችሁ አታውቁም ለራሳችሁ? ከኔ ጋር ናችሁ አይደል? መወሰን የሚያቅተን ቀን አለ። ግን ደግሞ ውሳኔያችን ለለውጣችን መሻገሪያችን ነው። Any መለወጥ የምትፈልጉት የህይወት ምዕራፎቻችሁ፣ ማስተካከል የምትፈልጓቸው chapter ኦቻችሁ ዛሬ ቁጭ ብላችሁ ስትሰለጥኑ እኔ እንደዚህ አይነት ሰው መሆን እፈልጋለሁ፣ እንደዚህ አይነት habit መገንባት እፈልጋለሁ፣ እንዳልነው እኔ ፍቅር ሰው ማንነቴ ባለጸጋ እንዲሆን እፈልጋለሁ፣ የተለወጠ ሰው መሆን እፈልጋለሁ፣ ራዕዬን መኖር እፈልጋለሁ፣ ህልሜን ማሳካት እፈልጋለሁ ምናምን የውሳኔ ጉዳይ ነው፣ የውሳኔ ውጤት ነው። Of course ባለጸጋ መሆን የሚጠላ የለም። Of course የተሻለ ህይወት መኖር የሚጠላ የለም የለም። በህይወት ብዙ የምንፈልጋቸው ነገሮች፣ ለዛ ነው የሰው ልጅ ፍላጎት unlimited ነው ይባላል አይደል? ገደብ የለውም። ይፈልጋል የሰው ልጅ። የሚፈልገውን ግን ወደ ውጤት የሚያመጣ በጣም ጥቂት ነው። በጣም ውስን ሰው ነው። ፍላጎቱን result ላይ አምጥቶ ይኸው የምፈልገው ይሄ ነበር አሳካሁት የሚላችሁ ጥቂት ነው። ፈላጊው ግን ብዙ ነው። ለምን? ምን ያዘው? ውሳኔ፣ decision። እንዳልኳችሁ እኔ I had a problem የመወሰን፣ በጣም የመወሰን ችግር ከምላችሁ በላይ፣ ለእያንዳንዷ step ኤ ሰው ማማክር አይነት ሰው ማለት ነው። እንዲህ ላድርግ፣ እንዲህ ልሁን፣ ልውጣ፣ ልግባ፣ እንደዚህ ላድርግ፣ እንደዚህ ልሁን። Independency የሚባለውን ነገር አላውቀውም ነበር እስከ ተወሰነ ጊዜ። Decision ለመወሰን፣ የሆነ ስራ ለመስራት፣ የሆነ ኃላፊነት ለመቀበል፣ የሆነ ነገር ለማድረግ ቆይ፣ አብዛኞቻችን ጋር ያለች አፋችን ላይ ማጠፋ ቃል አለች አይደል? ቆይ ለምን እንትና ቆይ ሰኞ የሆነች ደግሞ መከረኛ ሰኞ አለች። ያቺ ሰኞ መች እንደምትመጣ አናውቅም። ቆይ በቃ ሰኞ፣ ዛሬ ምንድን ነው ቀኑ? ሮብ። በቃ ሰኞ አንደኛ እንጀምራለሁ። እና እስከ ዛሬ ስንት ሰኞች አሳለፋችሁ? እስከ ዛሬ ስንት መስከረሞች አሳለፋችሁ? መስከረም ይግባና ይሄንን አመት እያልን ብዙ መስከረሞች አለፉ። መወሰን አቅቶን፣ decide ማድረግ አቅቶን። የማይወስኑ ሰዎች complainer ናቸው መገለጫቸው። አሳያችኋለሁ። ዛሬ characteristics እናያለን፣ step እናያለን። ለመወሰን ምን ላድርግ፣ የውሳኔ ሰው ለመሆን ምን ላድርግ የሚለውን ነገር በደንብ ነው የምናየው። እንዳልወስን ያደረገኝ የህይወት ችግሮች ምንድን ናቸው የሚለውንም እናያለን። ለምን we complain in life? በጣም ብዙዎቻችን እንደዚህ እኮ አልሆነም፣ እንደዚህ እኮ አልተደረገም፣ እንደዚህ እኮ አልተሳካም፣ እንደዚህ ምን ያዘክ? ውሳኔ መወሰን ከበደኝ። አንዳንዴ letting go የሚል ስልጠና ላይ mention አድርጌው ነበር እና አንዳንድ የህይወት circumstance ውስጥ ትገባላችሁ። ያን ሁኔታ አትፈልጉትም። መተው እንዳለባችሁ ታውቁታላችሁ። መልቀቅ እንዳለባችሁ ታውቁታላችሁ። ግን መተው ይከብዳችኋል። አውቃለሁ እኮ ልክ እኮ አይደለም ይሄ እና ቆይ እባክሽ ትንሽ እየጎዳችሁ እንደሆነ እያወቃችሁ፣ ብዙ ነገር እያሳጣችሁ እንደሆነ እያወቃችሁ፣ ብዙ ነገር lose እያረጋችሁ እንደሆነ እያወቃችሁ ግን let go ማድረግ ይከብደናል፣ መልቀቅ ይከብደናል። ቆይ፣ ውሳኔ በጣም powerful ነው። Decision በጣም powerful ነው። Decide ያደረጋችሁ ቀን ህይወታችሁ ይለወጣል። የወሰናችሁ ቀን ግን እንዳንወስን ብዙ የሚይዙ ነገሮች አሉ። ዛሬ ስለነሱ ነው የምናወራው። ደህና ናችሁ? ከኔ ጋር ናችሁ አይደል? እሺ። ስለዚህ ከ definition እንጀምር። Decision ምን ማለት ነው? ይሄ ከ dictionary ላይ ያገኘሁት ትርጓሜ ነው። ውሳኔ በራሱ ቃሉ ምን ማለት ነው? Decision is a conclusion or resolution reached after consideration ይላል። Decision ማለት ብዙ ቅድም እንዳልኳችሁ አማራጮች ቀርበውላችሁ ከነዛ አማራጮች ውስጥ consider አርጋችሁ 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 pros, cons፣ ጉዳቱ ጥቅሙ ምንድን ነው የዚህ መንገድ ከ offer ኦቻችሁ ውስጥ አውጥታችሁ አውርዳችሁ መጨረሻ ላይ የምትደርሱት የመፍትሄ ሀሳብ ማለት ነው ውሳኔ ማለት። Decision is a solution። ያ solution ግን reconsider አድርጋችሁ የምትወስኑት ውሳኔ ማለት ነው።
አስባችሁ አሰላስላችሁ፣ ቅድም እንዳልኩ ቀላል ነገር አይደለማ። አውጥታችሁ አውርዳችሁ፣ ሰው አማክራችሁ፣ ጸሎት አድርጋችሁ፣ ብዙ አስባችሁ፣ ጊዜ ወስዳችሁ የምትደርሱበት የመደምደሚያ ሀሳብ ማለት ነው። ወሰንኩ ካለ ሰው የመጨረሻው stage ላይ ደርሷል ማለት ነው፣ አይደለም? በቃ ወስኛለሁ ካለ ሰው በቃ ካለ end ላይ ደርሷል። ውሳኔ መጨረሻ ላይ የምትደርሱት የመደምደሚያ ሀሳብ ነው። ምን ይላል? The action or process of deciding something or resolving a question ይላል። ጥያቄን resolve የማድረግ process ነው ውሳኔ። ምን አይነት ጥያቄ? ብዙ አይነት ጥያቄዎች፣ በህይወት ብዙ አይነት ጥያቄ ውስጣችሁ አለ ብዬ አስባለሁ። I wish አይምሯችሁን ማንበብ ብችል እና ብነግራችሁ ጎበዝ፣ ያው እንደዚህ እያሰበ ነው ብላችሁ ደስ ይለኝ ነበር። አለ ሁላችንም ውስጥ የሆነ ጥያቄ አይደል? In life የምትጠይቁት ጥያቄ የለም? ምናልባት ለሰው የነገራችሁት፣ ምናልባት ለሰው ያልነገራችሁት፣ ምናልባት እናንተና ፈጣሪ ብቻ የምትተዋወቁት፣ ለራሳችሁ ብቻ የምታውቋት ነፍሳችሁ የምትጠይቃችሁ የሆነች ጥያቄ አለች። In life አንዳንዱ የተመለሰ፣ አንዳንዱ ያልተመለሰ፣ doubt የምታደርጓቸው፣ question የምታደርጓቸው፣ የምትጠይቋቸው፣ ለነዛ question ኖች reconsider የምናደርገው process የ decision process ነው። ጥያቄውን ማብሰልሰል፣ ማውጣት፣ ማውረድ፣ ቢሆን፣ ቢደረግ፣ ቢፈጸም፣ ባይሆንስ ምን ይመጣል እያሉ በዛ ጉዳይ ላይ attention ኣችንን መስጠት ሂደት ነው ውሳኔ። ውሳኔ overnight የሚመጣ ነገር አይደለም ማለት ነው። Process አለ ማለት የጊዜ ጉዳይ ነው። ለዛ ነው የምንቸገረው ለመወሰን። ለምን? አንዳንዴ ሰዎችም ከኛ expect የሚያደርጉት ወዲያው እንድንወስን እኮ ነው አይደል? ወስን እንጂ ምንድን ነው ምናምን። No, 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 decision it's not ይሄ overnight የሚደረግ ነገር አይደለም። It's a process። Mind ኣችሁ process ማድረግ ይፈልጋል። ሂደት ነው። Overnight በቃ የምትሉት ጉዳይ አይደለም። ሰው በቃ ለማለት ጊዜ ያስፈልገዋል። የሆነ ማለፍ ያለበት path አለ። Either the pain ወይም ደግሞ the pleasure ነው በቃ እንዲል የሚያደርገው፣ በቃ no more። ስለዚህ process ነው፣ ሂደት ነው። አሁን በዚህ process ውስጥ እያለፍን ነን ብዬ አስባለሁ ሁላችንም። እንደው ዲግሪው ይለያያል እንጂ process የምታደርጓቸው ጥያቄዎች ውስጣችሁ አሉ። ከዛሬ ነገ ቆይ እንትን አደርገዋለሁ አንደኛ እንደዚህ አድርጌ ምናምን የምንላቸው process የምናደርጋቸው ሂደቶች ማለት ነው። እሺ next አድርግልኝ። እዚህ ጋር ምን ይላል? We all make decisions። በቀን ውስጥ በጣም ብዙ አይነት decision ኖች እየወሰንን ነው ያለነው የምንኖረው። አሁን እኔ የመወሰን ብቃት የለኝም፣ የመወሰን አቅም የለኝም ልትሉኝ አትችሉ። ዲግሪው ሊለያይ ይችላል እንጂ በቀን ውስጥ ብዙ አይነት ውሳኔዎች ስንወስን ነው የምንውለው። We all make decisions፣ ትንሽም ትልቅም፣ life ኣችሁን የሚቀይር ትልልቅ ውሳኔ፣ life ኣችሁ ጋር ያን ያህል impact የሌለው ትንንሽ ውሳኔ ትወስናላችሁ። ለምሳሌ ጠዋት ከእንቅልፋችሁ ስትነሱ ተኝቶ መዋል ወይ ደግሞ ተነስቶ ወደ ስራ መሄድ ሁለት offer ነው። So የምትመርጡት አንደኛው ነው። ወስናችሁ ትነሳላችሁ። ከዛ የምትለብሱትን ልብስ ትመርጣላችሁ። ከመረጣችኋቸው ልብሶች ውስጥ አንዱን ወስናችሁ ትለብሳላችሁ። ይሄ ውሳኔ ነው። አዎ፣ ግን በጣም ትንሽ ውሳኔ ነው። ከዛ ማድረግ ያለባችሁን morning routine ኦቻችሁን አድርጋችሁ ከቤት ትወጣላችሁ። ውሳኔ ነው። ስራ ቦታችሁ ላይ የምታደርጓቸው decision ኖች አሉ። ውሳኔ ነው። ዛሬ ምሳ ምን ልብላ? ውሳኔ ነው። By the way እና አንዳንዴ ከባድ ውሳኔም ይሆናል ይሄ አይደል? ነግራችኋለሁ። እና የምታገኟቸው ሰዎች ውሳኔ ነው። ብዙ offer ኦች ኖረው አይ ዛሬ ከእንትና ጋር ነው ምውለው፣ ውሳኔ ነው። ዛሬ እንትን ነው የምሰራው፣ ውሳኔ ነው። ስራችሁ ላይ decision ኖች አሉ፣ ትንሽ decision ኖች። አሁን የምጠቅስላችሁ daily routine ኦቻችን ውስጥ የምንወስናቸውን decision ኖች ነው። ይሄ የ habit ውጤት ነው። Habit ኣችን ልክ አውቶማቲክ ሲሆን፣ automation ሲፈጠር አይምሯችሁ ውስጥ ያ ነገር already ልማድ ሆኗል ማለት ነው። አንድ ተግባር በድግግሞሽ ከተደረገ በኋላ automation create ይደረጋል። Which is habit የምንለው፣ ልማድ የምንለው። ከኔ ጋር ናችሁ? ልማድ የምንለው ማለት ነው። So በልማዶቻችን ውስጥ የምንወስናቸው tiny ውሳኔዎች አሉ፣ ግን እንደወሰንም feel አናደርግም። By the way ውሳኔ መስሎ አይታየንም፣ ግን it's a decision። የውሳኔ ሰዎች ናችሁ። By the way ግን ትልልቁ ሲመጣ እንቸገራለን። ትልቁ decision አሁን there are ትልልቅ plenty of decisions in life የምንወስዳቸው አሳያችኋለሁ በኋላ።
አሁን እቺ ጥቃቅኗ እንደገለጽኳት ሁሉ ደግሞ ትልልቅ አለ። የህይወትና የሞት ጉዳይ እስኪመስል ድረስ መወሰን የሚከብድ፣ ልክ ልብስ እንደመልበስ፣ ልክ ምሳ እንደመብላት፣ ልክ ሰው እንደማግኘት ቀላል ያልሆነ ብዙ ነገር cost የሚያደርጋችሁ decision ኖች ደግሞ ይመጣሉ በህይወት። ለዛ ነው life is a choice የሚባለው። ህይወት ምርጫ ናት። ቀኖቻችሁ በምርጫ የተሞሉ ናቸው። ሰው እየመረጠ ነው የሚውለው፣ እየመረጠ ነው የሚያስበው፣ እየመረጠ ነው የሚኖረው። በቃ ህይወት በምርጫ የተሞላች ናት። የምትመርጡት ግን የትኛውን ነው? አሁን decision making skill ምርጫን የመምረጥ ብቃት ማለት ነው። ለመምረጥ ደግሞ ከባድ የሆነባችሁን ነገር መርጦ decide ማድረግ በቃ ትልቅ ትልቅ skill ነው። ስለዚህ decision making skill ኦችንም ደግሞ እናያለን ማለት ነው። Decide ለማድረግ ምን አይነት ሰው መሆን ያስፈልገኛል? ምርጫዎቹ ሲቀርቡ ምርጫ ሁሉ ወደምፈልገው መንገድ ያደርሰኛል ማለት አይደለም። So የቀረበልኝ offer፣ የቀረበልኝ ምርጫ ወዴት ነው የሚያደርሰኝ? ወደ ምንድን ነው የምፈልገው? Deep down እኔ ውስጥ ያለው ፍላጎቴ ምንድን ነው? እንዳልወስን ምንድን ነው የያዘኝ? ለምን ቀኖቻችን በምን የተሞሉ ናቸው? በ decision በሉ እስኪ፣ በውሳኔ የተሞሉ ናቸው። Next አድርግልኝ ጎበዜ። እዚህ ጋር ታያላችሁ። በቀን ውስጥ የሰው ልጅ እስከ 35 ሺህ ውሳኔዎችን ይወስናል ይባላል። Refer እያደረግኩኝ በጣም ነው የገረመኝ። Imagine፣ በቀን ውስጥ ማለት አንድ ቀን ስንት ሰዓት ነው? 24 ሰዓት። በ24 ሰዓት ውስጥ በአማካኝ አንድ ሰው 35 ሺህ ጊዜ ይወስናል። እና እኛ የውሳኔ ሰዎች አይደለን ነን? 35 ሺህ ውሳኔዎችን እየወሰናችሁ ነው የምትውሉት በቀን ውስጥ። ብዙ ነው አይደል? በጣም ብዙ ነው። እንዴ መቼ ልትሉ ነው? እንዳልኳችሁ ትንሿ ነገር ጫማ ስታረጉ ወስናችሁ ነው። ከዛኛው ጫማ ይሻለኛል ብላችሁ ወስናችሁ ማለት it's a decision። አረ ማሂ እንደዚህማ አታቅልዩ። Yes, decision ማለት it's ይሄ choice ነው ብያለሁ። የመምረጥ ኃይል፣ የመምረጥ skill። Yes, እንዳልኳችሁ እኔ በጣም እቸገር ነበር decision ላይ። እና ምናልባት እንደኔ ያጋጥሟችሁ ከሆነ እቃ let's say ልብስ ለመግዛት ወጣሁ እና ያሰብኩትና ገዝቼ የምገባው ጭራሽ አይገናኝም። መወሰን በጣም ነው የሚከብድ እና ከቻልኩ የሆነ ጓደኛዬን ምናምን አብሬ ይዤ መሄድ እፈልጋለሁ። በራሴ መወሰን አልችልም። ይሄ ያምራል፣ ይሄም ያምራል፣ ይሄም ያምራል፣ እና የቱ ይሻለኛል? ወይኔ ጉዴ! ማለት ያሰብኩት በጀቴ ምን አይገናኝም። የሆነ ሌላ ነገር ይዤ እገባለሁ። Undecisive። ምግብ የት እንብላ ራስ ምታት ነው የሚሆንብኝ። እንደኔ አይነት አጋጥሟችሁ ከሆነ አትበሉኝ እንደዛ ላል አይ ካንት ዲሳይድ፣ ምን እንብላ አላቅም። ጥቃቅኗን ነው የምላችሁ። እያደገ ሲመጣ ደግሞ ተዉት።